ለ1495 ዓመት የነቢዩ መሐመድ ልደት የመውሊድ በዓል አደረሳችሁ ውድ የፋና ቴሌቪዥን ተከታታዮች። ፋና ብሮድካስቲንግ ኮርፖሬት እዚህ ሶማሌ ተራ አካባቢ ከሚገኘው የኑር መስጂድ የዛሬውን የመውሊድ በዓል ከእናንተ ጋር እናከብራለን። ይህንን በዓል የምናከብረው ይህ መስጂድ በአዲስ አበባ ታሪክ በእድሜ ሁለተኛው መስጊድ ነው። 4 ኪሎ አዋሪ አካባቢ የሚገኘው መስጊድ የመጀመሪያ መስጊድ እንደሆነ የታሪክ መዛግብቶች ያስረዳሉ። ስለዚህ ስለ መስጊዱ እያወራን የመውሊድ በዓልን ከእናንተ ጋር እናከብራለን።
በጀነት ሀገር መሬት ያበራል የጣፊት ሰይዲ ሰይዲ መርሀባ የሁረ ለይኒ መርሀባ ጀደሉ ሰይኒ ሰይዲ ሰይዲ እጠሮታለሁ በመላ ፍቅር አይሻም ደላላ ሰይዲ ሰይዲ።
ጊዜው ረዘም ያለ ነው። እኛ የመጣ ነው እንኳ 40 ዓመት እያለ 40 ነው 42 69 ዓመተ ምህረት ነው የገባ ነው እዚህ። እና በጣም አንዳንድ ሽማግሌዎች ድሮ የቀጥበሬን ሼህ አወሉ የሻለቃ ሱልጣንን አባት የሚያውቁ ነበሩ። እነዛ ሽማግሌዎች ታዲያ ምን ይሉ ነበር? ይሄ መስጊድ የተመሰረተው ብራችንን በሐላል የሰራናት በሐላል የከሰብናት እያሉ ይነግሩ ነበር። በሐላል ገንዘባችን ነው ይህንን የመሰረት ነው። እና ድሮ ወንዝ ዳር ነበር። ወንዝ ይሄ የምታየው ይሄ ትልቅ ወንዝ አለ። እዛ እንደሚሰግዱ ይነግሩ ነበር። እንደ ቆርቆሮ አድርገው እንደዚህ እንደ ጣውላ አድርገው እዛ ሶላት እንደሚሰግዱ ሽማግሌዎቹ ይናገሩ ነበር።
ኑር መስጊድ አመሰራረቱ ቀደምት ነው። ሁለተኛ መስጊድ ነው ከአዲስ አበባ። ከአዲስ አበባ የመጀመሪያው ካዛንቺስ አዋሬ የሚባል መስጊድ የሀጂ ወሊ መስጊድ የሚባል ነው የመጀመሪያው። የውጭ ዜጋ ነው እንትን ያለው፣ ምኒልክ አምጥተው ቤተ መንግስት ሊሰራላቸው ሲል መስገጃ ቦታ ስጡኝ ሲል ለዛ የተሰጠው የመጀመሪያው ነው። ሁለተኛው ይሄ ነው። ይሄ መስጊድ ሲሰራ አዲስ አበባ እንደዚህ ሰው የለም። አዲስ አበባ እንደዚህ አልሰፋም፣ ሰውን ብዛት የለም። እና የመጀመሪያው ቀጥበሪ አወል ሲመሰርቱት ከዚህ ከአዲስ አበባ ባለስልጣኖች ጋር በጣም ተቸግረው ተሟግተው ነው። እሳቸው ይሄን መስጊድ ሲመሰርቱ ጁምዓ የሚባል ነገር አለ። ጁምዓ የሚሰገደው ጃሊያ መስጊድ ነበር፣ አሜሪካን ግቢ ትምህርት ቤት ነው። አዲስ አበባ ጠቅላላው የአረብ ነጋዴ ነበር፣ የመኖች በብዛት፣ እና እዛ ነው የሚሰገደው።
ያኔ የሚበቃችሁ ሰዱ የተባለው ጊዜ እስከ ላይ ድረስ አስፋልት መልስ፣ ከታችም አስፋልት መልስ፣ በዛም በኩል አስፋልት አለ መውጫ መልስ። ይሄም ሱፐር ማርኬት የሚባል ነገር የለም፣ እንዳለ ነው የሰጣቸው። ተቀብሎ የሚያጥር ሰው ጠፍቶ ከጊዜ በኋላ የመጣ ባለስልጣን ቆርሶ ሲሸጥ፣ ቆርሶ ለአንዱ ሲያስረክብ፣ አሁን ፊት ለፊቱ ይሄ እንዳለ ህንፃው የኃይለ ሥላሴ ልጅ ሉሉ መኮንን ለእስራኤሉ ስጦታ አድርጎ የሰጠው ከመስጊድ ቆርሶ። በጊዜው የነበሩ ሙስሊሞች ብዙ ታግለዋል፣ ብዙ ታስረዋል፣ ብዙ ተደብድበዋል። ተሸንፈው ነው። እንደውም ቁርአን ቤት ነበር እዚህ ዳለት ሼክ የሚባለው ወርጂ ባለቤታቸው ወርጂ ነበረች፣ ቤት ነበራት። እንዳለ ቁርአን ቤት እንዳለ ከነ ቁርአኑ ነው ያፈረሱት። እና ተቆራርሶ ሄደ። እስካሁን ድረስም አልተመለሰም እንጂ መስጊዱ የተመሰረተው ያኔ ባለመታጠር፣ ካርታ ደግሞ ተከታትሎ እንትን የሚል ሰው በማጣት፣ እሳቸው ከገጠር ነው የሚመጡት። ስንት ነው? 165 ይሆናል ቀጥበሬ ማለት። ብግር ነው የሚመላለሱት። የተመላለሱበት ቁጥር አላህ በስተቀር ሰው አያውቀውም።
በዚህ መስጊድ ላይ የቀጥበሬ ሼህ ትልቅ ሚና ነበራቸው እና ወቅቱ እንዳሁን ብርሃን አልነበረም። የኩፍር ጨለማ፣ የጀህል ጨለማ፣ የድህነት ጨለማ ያን ሁሉ በጣጥሰው ነው።
መስጂዱ በጣም አሳዛኝና አስገራሚ ታሪክ ያካተተ ነው።
ምክንያቱም መስጂዱ ከመመስረቱ በፊት ከመዘጋጃ ቤት ወደ ታች ዝቅ ብሎ የሚገኝ አንድ አሸንዳ ተራ ወይም ደግሞ በዛ አካባቢ ላይ አሸንዳ የሚሰራበት ግቢ ነው እና እዛ ግቢ ላይ ጁሙአ ሰላት እዛ ይሰገድ ነበር እና በጣም በሚያሳዝን ሁኔታ የአዛን ድምፅ እንኳን ማውጣት የማይቻልበት ነበርና እዛ ግቢ ላይ ጁምአ ሲሰገድ አንድ የመናዊ ሼህ ነበሩ። እሳቸውም ባሉበት እና በሚሰገድበት ሰዓት ከመሰገድ በፊት አዛን ሲደረግ አዛኑ ወደ ውጭ እንዳይወጣ መሬት ተቆፍሮ ማለት ተቆፍሮ አዛን አድራጊው ተቆፍሮ እዛው ሲገባና አዛን የሚያደርገው ወደ ላይ ድምፁን ከፍ እንኳን እንዳያደርግ አንገቱን ደፍቶ ነበር አዛን የሚያደርገው። ይሄ በማህደር ላይ የተቀመጠ ነው፣ ይሄ ታሪክ ማለት ነው። እና ከዛ ተነስቶ ነው እንግዲህ እዛ ግቢ ላይ እየተሰባሰቡ ሰላተል ጁምዓ ይሰገድ ነበረ። አንድ ባዘራ የሚባል ሰው ነበረ። በሱ አካባቢ እንግዲህ በጣም ታዋቂ በአሸንዳ ተራ አካባቢ ላይ የሚታወቁ እና በዛ አካባቢ ላይ ቤቱ ሙስሊም ሰው ስለሆነ ራሱ ቤቱን ለሰላት መስገጃ አድርጎ ነበር።
ይህ ሁናቴ እረፍት የነሳቸው የቃጥባሬው ሼህ ኢሳ ሁሌም ሐሳብ ላይ ናቸው። እምነቱ ደግሞ ማንኛውም ሙስሊም የሆነ ሰው በቀን ውስጥ 5 ጊዜ እንዲሰግድ ግዴታ ጥሏል። ለዚህ ደግሞ በጋራ ተሰባስቦ መስገጃ ቦታ የያኔው አዲስ አበባ አልነበራትም። ይህ እረፍት የነሳቸው የቃጥባሬው ሼህ ኢሳ ከቃጥባሬ አዲስ አበባ ከ165 ኪሎ ሜትር በላይ በእግራቸው እየተመላለሱ የጊዜውን ባለሥልጣናት ደጅ ይጠኑ ነበር። ይህ ደጅ ጥናታቸው ፊታውራሪ ሀብተ ጊዮርጊስ ዘንድ አደረሳቸውና የዛሬውን ኑር መስጂድ ቦታ አገኙ። ቦታውን ለማግኘት የወሰደው ጊዜ ረጅም ስለነበረ የመስጂዱ ምስረታ ከ1908 እስከ 1922 ዓ.ም ባለው ጊዜ ውስጥ እንደሆነ በአብዱልፈታህ አብዱላሂ የተጻፈው የአዲስ አበባ መስጊዶች ታሪክ ቁጥር 1 መጽሐፍ ያስረዳል።
ሀብተ ጊዮርጊስ ወደ ፈረንሳይ ሂዶ ሲመጣ ለጉብኝት እዛ ሂደው ሲመጡ በቅሎ ነዛ መኪና ብዛት የለም። በቅሎ ሸልመው ጥሩ አድርገው የምታምር አድርገው መልኳም የተለየች ሆኖ ሊቀበሉት ይሄዳሉ። እዛ ሲሄዱ ሀብተ ጊዮርጊስ ቺ በቅሎ ማረከችው እና ቺ በቅሎ እንዴት ታምራለች አሉት። ልስጥህ እንዲህ አሉት። በዛ ምክንያት ሰጡትና ምን ትፈልጋለህ አሉት። ሹመት ትፈልጋለህ? አልፈልግም። ስልጣን ትፈልጋለህ? አልፈልግም። ታዲያ ምንድን ነው የምትፈልገው? መስገጃ ቦታ ነው የምፈልገው። እንግዲህ ከዛም በፊት ጠይቁ ስለነበረ እሳቸው አላማቸው ለዲን ነው። እንግዲያውስ ነገና አሉትና ቀጠራቸው። ሰው የለም ብያለሁ። አዲስ አበባ ይሄ ቦታ ቆሻሻ ቦታ ነው፣ ለቆሻሻ የሚጣልበት ቦታ ነው። ስለዚህ ይህን ቦታ አገኙ።
ይሄ መስጊዱ ቆርቆሮ ነው፣ ግን ይቺ አካባቢዋ ያማረ ነበር። ተዚህ የበለጠ እንዲያው ሚናራዋም ሁሏም ምናምኗም እንትን ነው፣ ድንጋይ ነው። ተዝ በታይ ትንሽ ተዛ ትምህርት ቤት ደግሞ ፈትህም ይባላል። እዛ ድረስ ጣውላ ነው። ጣውላው ላይ ጣውላ ነበረ። ከዛ ወዲህ እንግዲህ መስጊዱ ሊሰራ ነው ሲባል ብዙ ነገር መፋጨም መጣ። አይቀየርም፣ ያ የድሮ ታሪክ ስለሆነ መስጊዱ ይቀመጥና ወደዛ እንስራ የሚባል እንግዲህ ክርክር ነበረ ኮሚቴዎች ጋር። የዛ ጊዜ ኮሚቴዎች ደግሞ ያስመራ ሰው ነበር። ሀጂ ሰዒድ ሷሊ የሚባል አለ፣ ሀጂ ሳላ የሚባሉ ትልልቅ ሽማግሌዎች ነበሩ ኮሚቴዎቹ። እና ባይቀየር ምናምን ሲባል እንኳን ይሄ የነብዩ መስጊድም ተለውጧል አይሆንም አሉ አንዱ ዑለማ፣ አሁንም ያሉ ሀጂ ዑመር የሚባሉ ሙፍቲ ሀጂ ዑመር፣ የነብዩም ተለውጧል ይሄ የማይለወጥ በምንድን ነው ብሎ ሲሉ ሁሉም እንዲሰራ ተደረገ።
መስጂድን ለመስራት ብር ያስፈልጋል። ከዛን ጊዜ ማርተሬዛ የሚባል ብር አለ፣ ጠገራ ብር ነው። እኔ ደርሻለሁ አዲስ አበባ። አዲስ አበባ ዙሪያው አረብ ነው። ኢትዮጵያ በሙሉ አረብ ነው።
ነጋዴ ነው የመኖች። እና ይሄን ካገኙ በኋላ ለአረቦች እና አብደላ ማጁስ እና ባዘራ የሚባሉ ነበሩ። ለነሱ ሀብታሞች ናቸው። ለነሱ ሄዱና ጠየቁ ብር፣ እኛ ውጭ ዜጋ ነን፣ መሬት አናገኝም። እርሶ ግን ኢትዮጵያ ኖት፣ መሬት ቢጠይቁ ታገኙ፣ እኛ መስጊዱን እንሰራለን፣ ብር እንሰጣለን አሉ። ይህን ቃል ገብተው ስለነበረ ይህን ካገኙ በኋላ ከነሱ ጋር ተገናኙ። በዛ መሰረት ነው ይሄ የመጀመሪያው፣ ይሄ ሳይሆን የመጀመሪያውን መሰረት የጣሉት እሳቸው ናቸው።
ከዛ በኋላ ሼህ ኢሳ እንትን ካሉ በኋላ፣ ይሄ መስጊድ ከመሰረቱ በኋላ አባታችን ሻለቃ ሱልጣን ተከተሉ። እነሱ ደግሞ እነሱ በጀመሩት እንትን ጨመሩ። ሻለቃ ሱልጣን እንደውም ሻለቃ የሆኑት ሁለት ጊዜ ነው። ፈረሰኛም ነበሩ፣ ፈረሰኛም አሰልጣኝ ነበሩ፣ አካዳሚም ነበሩ። እና ሻለቃ ሱልጣን ያው ውትድርና ውስጥ እንዲገቡ ያደረጓቸው አባታቸው ናቸው። ለምን? ለዲኑ ሲሉ፣ ለዲኑ ውትድርና ግባ ብለው። የሶማሌ ጦርነት በነበረ ጊዜ የሶማሌ ጦርነት እንትን ዋናው እንትኑ ሻለቃ ሱልጣን ነበሩ፣ ቦረና ላይ የነበረው እንትን። እና ከዛ በኋላ እንትናቸውን ትተው ወደ አባታቸው እንትን ገቡ።
ፎቆች አሉ ፊት ለፊት። ከዚሁ ተወስዶ የተሰጠው ሰሎሞን ይባላል። የእስራኤል እንትን ነው፣ ዜጋ ነው። ይሄን በኒን ብለው ያወጡት እነሱ ናቸው። መንደር እንትን መንገዱ ነው፣ መንገዱ ካኒንግሃም መንገድ ነው የሚባለው ይሄ መንገዱ። እነሱ ግን በኒን ያሉት የእነሱ ቋንቋ ነው። በኒን የዚህ አይደለም። ይሄ መስጊድ ኑር ነው። ሲጀመርም መስጊድ ነው እንጂ ከዛ ቀደም የተያዘ ስለነበረ ስሙ በኒን የሚባለው እንጂ የዚህ የመስጊዱ ስም መስጊድ ነው።
የዱባዩ ታላቁ መሪ በዓለም በተለያየ ቦታ ላይ መስጂዶች ይሰራሉና ለኢትዮጵያም እድል ሰጥተው ሁለት መስጂዶችን፣ አንደኛ ይህን መስጂድ፣ ሁለተኛ ቄራ መስጂድ ሰርቷልና ሼክ ዛይድ ይባላሉ። በሳቸው ነው የሰራው እና በሳቸውና በኢትዮጵያ እስልምና ጉዳዮች ምክር ቤት ውል ተዋውሎ ከዛም በኋላ ኃላፊነት ወስዶ እዚህ መስጂድ የነበሩ ደግሞ ኮሚቴዎች ነበሩ በዛን ሰዓት ማለት ነው። እና በጣም ብዙ ትግል ይታገሉ የዚህ አካባቢ ያሉ ሰዎችን ይሄ መስጂድ የሰፈረበት ቦታ ለማስለቀቅ ትልቅ ልፋት ያደረጉ። ሰው መቼስ ከኋላ ያለውን ካላመሰገነ መንቀሳቀስ አይቻልም። ምክንያቱም የሰራውን ማመስገን ይኖርብናል እና ብዙ ደክመዋል፣ ብዙ ሰርተዋል። ከዛም በኋላ እንግዲህ ይህን የመሰለ መስጂድ ደግሞ ሼክ ዛይድ በጥሩ ሁኔታ ሰርተው ለኡማው አበርክተዋል። አሁንም አላህ ካለ እንግዲህ ቀጣዩን ቦታ ደግሞ እሳቸውም ይሰሩናል ብለን ቃልም ገብተውልናል። ዶክመንቶችንም አስገብተናል እነሱ ጋርና የሚሰራውን ፕላን እነሱ ጋር አስገብተናል። ስለዚህ ወደፊት መድረሳ የሚያካተተ፣ ለሙስሊሙም ገቢ የለም። ኢማሞች እንደምታውቁት በአንዋር መስጂድ ዙሪያ ባለ ብቻ የሚከፈላቸውና እዚህ አካባቢ ትልቅ ህንፃ ለማሰራት ፕላኑ ላይ ያለና ያ ሰርቶ ሲያልቅ ደግሞ የብዙ ኢማሞችና የብዙ ሙአዚኖች ደሞዝ አላህ ሱብሓነሁ ወተዓላ ይቀይራሉ እናስባለንና ይህን ደግሞ በቅርቡ ሼክ ዛይድ ይህን ነገር ተግባራዊ የእሳቸው ልጆች አሉና እሳቸው ወደ አኼራ ሄደዋል፣ አላህ ይርሐማቸው። ልጆቻቸው ይህን ነገር ያስፈጽማሉ ብለን እንገምታለን። ይህ ካልተሳካ ደግሞ በእኛው በኢትዮጵያኖች ባለሀብት እንደሚሳካ ምንም ጥርጥር የለኝም ኢንሻአላህ።
የዲን እውቀት በዘመን ልኬት ተሻግሮ ለአሁኑ ትውልድ እንዲተላለፍ የሃይማኖቱ ቀደምት አባቶች ሚናቸው ከፍተኛ ነበር። የአሁኖቹም ለወጣቶቹ ለማስተላለፍ እየተጉ ነው። ወጣቶቹም ይህንን ወርቃማ ዕድል እየተጠቀሙበት ነው። ኑር መስጂድ በነበርንበት ቆይታ ይህንኑ ታዝበናል።
ፊቅ የሚቀሩ አሉ፣ ሀዲስ የሚቀሩ አሉ፣ ቡኻሪ የሚቀሩ አሉ፣ አቡ ዳውድ የሚቀሩ አሉ፣ ቱርሙዚ፣ እብኑ ማጀህ የተወሰነም ተፍሲር አለ። እንግዲህ ኩቱበ ሲታ በአጠቃላይ ፊቄ ደግሞ ፊቄ ሻፍያ እስከ ሚንሃይ ድረስ ብዙ ልጆች ይቀሩ ነበር የዛ ጊዜም ማለት ነው። ተዛ ወዲህም ይኸው እነዚህ ሁሉ ሙአዚኑ ይቀራል። ይሄ የምታየው ሙአዚን ሸምሰዲን ይባላል። ሌላም ሌላም ብዙ ሰዎች እንግዲህ የምናቀረው ቁርአን የተወሰነ ተፍሲር አቀራለሁ፣ ፊቄም አቀራለሁ፣ ሀነፊም የተወሰነ የሚቀሩ ነበሩ ድሮ። አሁን ድረስ ያው ነው። አሁን ብቻ ይሄ በሽታ ሲገባ ብቻ እንዲሁ አንዳንዴ አሱር፣ መግሪብ፣ ኢሻ እዛው ቤት ልጆችን እያቀራሁ ልጆችን ማስኸተም። በዚህ በኮሮናው ምክንያት ሶስት ልጆች አሉ፣ ገና ህጣን ነበሩ። ሁለቱ አሁን በደንብ አክትመውልኛል። አንዱ ገና ትንሽ ነው፣ አልጀመረም እንጂ የኔ ስራዬ እዚሁ ነው ሙሉ እዚሁ ላለው ዙሁርም አሱርም እዚሁ መግሪብም ኢሻም ተዛ አልወጣም።
ደረሶች ራሳቸው ማንም ሰው ሳያቋቁማቸው የሚያቀሩ አሉ። መድረሳ ደሞዝህ ምንድን ነው፣ ቤትህስ ኪራይ ምንድን ነው ብለው የማይጠየቁ አሉ የሚያቀሩ። ያ የሀበሻ ጠባይ የመሻይኾች የነበረው እዚህ ውስጥ አለ። መስጊዱ ውስጥ የሚያቀሩ ዑለማዎች አሉ። እንደ በኒ መስጊድ የሚቀራበት ቦታ እንደውም የለም። ከጥዋት ሱብሂ ሰግደህ ስትስላመት ገብቶ ይጀምራሉ። እዚህ እስከ ማታ ያቀራሉ።
እዚህ መስጂድ ውስጥ ጋር ያለን ግንኙነታችን በአላህ ነው፣ ልጆችን በማስተማር ነው። እኛ ባናስተምር የሚያስተምሩ ልጆች መፍጠር አለብን። እንደነዛ ያሉ ወጣቶች አላህ ሰጥቶናል። የእሳቸውን ኃይል መገንባት ነው የደስታው ተካፋይ በመሆናቸው።
የኑር መስጂድ ወጣት ጀማ ይባላል። ጀማው ምስረታውን ካደረገ ከ15 ዓመት በላይ አስቆጥሯል። መስጂዱ ሲፈርስ 1997፣ ከዛ በፊትም ጀማው ተመስርቷል። Organized ሆኖ ግን የተመሰረተው መስጂዱ ሲፈርስ ወደ አንዋር መስጂድ ሂዶ ነበር ጀማው። የተወሰኑ ሰዎች አምስት ስድስት ሰዎች ተሰባስበው ነው የጀመሩት ጀማው ማለት ነው። ያኒ ሲጀመር ማለት ነው በመድረሳ ነው። ሃይማኖታዊ ቁርአን ኪታቦችን ለመቅራት ከዛ በመነሳት ነው መነሳሳቱ ማለት ነው። ከ97 ጀምሮ ጀማው ተደራጅቷል። ያኒ የተደራጀው ማለት ነው ማህበራዊ ስራዎችን ይሰራል፣ አገራዊ ስራዎችን ይሰራል፣ ሃይማኖታዊ በሶስት አይነት መንገድ ይሰራል። የአጭር ጊዜ፣ የረጅም ጊዜ እንዲሁም ደግሞ የረጅም ዘመን ደግሞ እቅድ አለው ጀማው ሲመሰረት ማለት ነው። እና እንደ ጀማ ሲመሰረት ማለት የተወሰኑ ሰዎች ትናንሽ ሳንቲም በማዋጣት ነው የጀመሩት። እና አሁን ያለበት ደረጃ ደርሷል። አሁን በጣም ብዙ አባላት አሉ፣ እስከ 500 ደረጃ ይደርሳሉ።
ያው ትልቁ ግንኙነታችን ያው እኛ ከኡለማዎቹ ጋር ነው። ከኡለማዎቹ ጋር ያው ማንኛውም የምንሰራቸውን ስራዎች ከነሱ ጋር በመመካከር እንሰራዋለን። ማንኛውንም አይነት ስራ መስጊዱን ማጽዳት ሊሆን ይችላል፣ ሰደቃ አድርጎም ከምስኪን ጋር መመገብ ሊሆን ይችላል። ከተማሪዎቻችን ጋር ያለን ግንኙነት አንዳንዴ እነሱን መጥተው በማረም በእንዲህ አይነት መንገድ ሂዱ ባሉት መንገድ ላይ በእንደዚህ አይነት መንገድ ላይ በመሄድ ከኡለማዎቻችን ጋር በጣም የጠበቀ ግንኙነት አለን።
እኛ ባለፍንበት ደረጃ ሌላው ማህበረሰብ ከኛ የሚተካው ማህበረሰብ የሆነ ነገር document የሆነ እንትን ማግኘት አለበት። ያን በተመለከተ በጊዜያዊነት department ተቋቁሞ አሁንም በፊት የነበሩ እዚህ መስጊድ ላይ በኢማምነት፣ ዳዕዋ በማድረግ፣ በሙዋዚንነት የነበሩ ያሳለፉ ሰዎችን ፎቶቸውን ያደረጉት ንግግር ካለ እየሰበሰብን ነው። ሌላው ደግሞ ምንድነው የአዲስ አበባ መስጊዶች ታሪክ ላይ የተወሰነ የኑር መስጊድ ታሪክ የተወሳበት ነገር አለ። ከዛም የተወሰነ ይዘን እንደገናም ደግሞ ወደፊት አላህ ካለ ደግሞ እዚህ መስጊድ ላይ በአሁን ሰዓት እንደ ሙፍቲ እንደ ሼህ መሐመድ ሰብዩ ያሉ documentary ሰርተንላቸው ወደፊት ማህበረሰቡ በሚያገኝበት መንገድ ለመቅረጽ ፕሮጀክት አለን። አላህ ካለ ወደፊት ተግባራዊ እናደርጋለን።
ከ level 1 ጀምሮ እስከ level 5 የሚማሩ ተማሪዎች አሉ። እንደዚሁም በሴቶችም በኩል ደግሞ እስከ 110 ተማሪዎች አሉ። እነዚሁም ደግሞ ቅድም እንዳልኩ ነው ከ level 1 ጀምሮ አሉ እስከ ደረጃቸው የሚማሩት ማለት ነው። ያን ነገር ለማለት ያው የእውቀቱን ክፍተት ለመድፈን በእኛም አቅም ማለት ነው። ምክንያቱም እነሱ ታላላቆቻችን ያው የመጡበት መንገድ አለ፣ የዑለማዎቹ መንገድ አለና የእነሱን መንገድ ለማስቀጠል ከአስር በኋላና ከመግሪብ በኋላ ባለው ሰዓቶች ተከፋፍሎ ኡስታዞች አሉ። ቅድም እንዳለ ወደ 500 አካባቢ የሚሆኑ በወር መድረሳውን የሚደግፉ አካላቶች አሉ። ምክንያቱም ከትንሽ ጀምሮ ከ10 ብር፣ ከ100 ብር፣ ከ200 ብር ጀምሮ በየወሩ የሚደግፉ አባላቶች አሉና በነዛ ትልቅ እገዛ ያው መድረሳው በወንዱም በሴቱም ባልኩ ወደ 10 ኡስታዞች አሉ። በየወሩ ለነሱ ደሞዝ በመክፈል እነዚህ ሰዎች ትልቁን አስተዋጽኦ እያደረጉ የእውቀቱን gap ለመፍታት በእንደዚህ አይነት መንገድ እኛ የአቅማችን ያህል እየሰራ እንገኛለን።
አሳ ያለ ውሃ እንደማይኖረው ሙሐመድ ነቢይ፣ እኛም ያለ ሀጂ እንደዛ በለው ሙሐመድ ነቢይ፣ ሀቢቢ ወቀቱ ድል ሰበረ ሙሐመድ ነቢይ፣ ሙፍቲ ዑመርን አላህ ያቆያቸው ሙሐመድ ነቢይ፣ ሀጂ ዑመርን አላህ ያቆያቸው ሙሐመድ ነቢይ፣ መሆን ይፈልጋል ሁሉም እንደሳቸው ሙሐመድ ነቢይ።
እስላም ክርስቲያኑ ሁሉም ይወዳቸው ሙሐመድ ነቢ።
በአንድ ግለሰብ ትግል ይህን ሁሉ አሰፋስቦ እዚህ ደረጃ ደርሰዋል። ይገርምሃል፣ ይሄ መስጂድ የነበሩት ቀዲም የነበሩ ሰዎች አሁን ሁሉም የሉም። ዓሊሞች የነበሩ ዓሊሞች አሁን የሉም። ጊዜም ረዥም ጊዜ ስለሆነ እነሱ ይዞት ሲሻሻል ነው መጣ። ሲያድግ ሲያድግ ሲሻሻል በእውቀት ሲሻሻል ነው። አሁን ይሄ መስጂድ ለማስተማር ለማሻሻል ቅድም ያየሃቸው ታላቅ ሸህ ሐጂ መሐመድ ሰቢ ጠዋት ጀምሮ ማታ ዘግተው ነው የሚወጡት። በማስተማር ደረጃ ምክትል ኢማማችን የዳዕዋ ሰው ናቸው። ኢማሞቻችን አሉ እና ወጣቱ አልሐምዱሊላህ ረብል ዓለሚን ከበፊት ከምን ጊዜም የበለጠ ይህን መስጂድ የሚያስተዳድረው ይህን መስጂድ እንዲያድግም የሚያደርገው ወጣት ተክተናል። የሚያኮራ
ከጥንት የነበሩ ዑለሞች ዕልም የሚወስዱበት መሰረታዊ ዕልም ከታች ጀምሮ ከሰፊና ጀምሮ ላይ ድረስ ያለውን ኪታብ የሚቀሩበትን ያን የሚያስተናግድ መድረሳ ነው ፕላኑ ላይ የተሰራው እና በጣም ግዙፍ መድረሳ ነው። አላህ ብሎ ካሳካልን እሱ ላይ እንግዲህ ትምህርታቸውን ይቀጥላሉ ብለን እንገምታለን። እኛ መስጂድ ላይም አላህ ብሎ መድረሳው ተሰርቶ ካለቀ የዕልም ቅብብሎሽ የሚቀጥልበት የአዲስ አበባ ብቻ ሳይሆን ከተለያዩ ቦታዎች ተቀብለን ዕልም የምንሰጥበት ሁኔታ ለማመቻቸት ነው ጥረት የምናደርገው። ይህን ካደረግን የዕልም ቅብብሎሽ ኢንሻአላህ ተግባራዊ ሆኖ ለሀገርም ሰላም ለሁሉ ነገር ጥሩ ይሆናል ብዬ ገምታለሁ።
ኑር መስጂድ ለኛ ሁሉ ነገራችን ነው። ሀታ በጣም ኑር መስጂድን ከመውደድ የተነሳ ካላየነው አንዳንድ ቀን ቀናቶችን ማሳለፉ ላይ ከብደናል። ያን ያህል ደረጃ በአካባቢው ልጆች ተጽዕኖ የፈጠረ መስጂድ ነው። እድገታችንም ሁሉ ነገራችን እዛ ከልጅነት ጀምሮ ብዙ ነገር ስላሳለፍን ያው ኑር መስጂድ ለኛ ሁሉ ነገራችን ነው ማለት ይቻላል። ትዳራችንም ነው፣ ስራችንም ነው፣ ሁሉ ነገራችን ነው።
መስጊዱ ለኛ ከቤታችን ከምናችንም በላይ ነው። ልጅነታችንንም ያሳለፍንበት በፊት በጣውላ በነበረበት ሳይታደስ ራሱ እየተሯሯጥን ኳስ የምንጫወትበት ከቂራት ሰዓት ውጪ እንደ መዝናኛችንም ነው። ብዙ ቦታ አንሄድም ነበረ። ከትምህርት ሰዓት ውጪ መስጊድ እንመጣለን። እዛው ኳስ መጫወቻችን ምድር ቤት ground ነበራት በፊት እና እዛ እንወጣለን። ያው ስንረብሽ ምን ስልን በተለያዩ በጥበቃዎችም በኡስታዞችም እየተባረርን ምን እያልን ብዙ ነገራችንን እዚሁን ያሳለፍነው። አሁንም በትዳር አብዛኛው አካባቢ ቢቀይርም በቂራት ሰበብ ከመግሪብ እስከ ኢሻ እዚህ እንቀራለን። ፕሮግራም አለን። በዛ ሰዓትም እዚህ ነን። በእሁድም ቢሆን ቢያንስ በአንድ ወቅት ሰላት መተን እንኳን ሰግደን ነው ወደ ቤታችን ወደ ያለንበት አካባቢ የምንበተነው። የዚህን ያክል ነው ከመስጊዱ ጋር ያለን ቁርኝነት።
ተመልካቾች፣ የኑር መስጂድ አሁን እንደምታዩት እድሳት ላይ ነው ያለው። የመስጊዱ ውስጥ ያሉ ምሰሶዎች በአብዛኛው እድሳት ሊደረግላቸው እንደዚህ የማደስ ስራ ለመስራት የተቆረቆሩ አሉ፣ ሁሉም ማለት ነው። ያው በዓለም አቀፍ ደረጃ የተከሰተው የኮሮና ወረርሽኝ ግንባታውን በተፋጠነ መልኩ እንዳይሄድ አድርጎታል። አሁን ግን የዱባይ መንግስት ነው መጀመሪያም ይህንን መስጊድ የሰራው፣ እድሳቱንም የዱባይ መንግስት ስለሚሰራው አሁን እንቅስቃሴዎች ከተጀመሩ በኋላ የተወሰኑ እቃዎች ጅቡቲ አካባቢ እንደደረሱ የመስጊዱ አስተዳዳሪዎች ነግረውናል። ስለዚህ በአጭር ጊዜ ውስጥ እነኚህ እቃዎች መጥተው የእድሳቱ ስራ ሙሉ በሙሉ ከተጠናቀቀ በኋላ ለህዝበ ሙስሊሙ የጸሎት የሰላት አገልግሎት መስጊዱ ክፍት እንደሚሆንም ተነግሮናል። አሁን ግን እድሳት ላይ ነው መስጊዱ ያለው።
መስጂዱን የገነቡት ሼክ ዛይድ ናቸው። በእነሱ ነው እድሳቱ የሚካሄደው በእነሱ ነው። የዘገየበት ዋናው ምክንያት በጣም ያዘገየብን በበሽታው ምክንያት እቃው ወደ ውጭ ከውጭ ጭኖ መምጣት ስላልተቻለ ነው። እቃው ሲመጣ ወዲያውኑ ወደ መግጠም ነው የሚሄዱት። አሁን ልክ መንገዱ ሲከፈት ወዲያውኑ ኮንትራክተሩ እዛ ነው ያለው ገብቷል። እንደውም አሁን ግማሹ እቃ ጅቡቲ ነው ገብቷል ያለው። ትናንትናም ተደዋውለን ነበርና እዛ ገብቷል።